የቀጥታ ስርጭቱን ጀምረናል፣ እየቀረጽንም ነው። ሰላም፣ እንኳን ወደ A Better Life Together ኩባንያ ደህና መጣችሁ። የሮብ ተከታታይ webinar ማስታወሻውን ስንመለከት ይህ በ BRIDGE ፕሮጀክት ከ A Better Life Together's BRIDGE ፕሮጀክት ቡድን ጋር በጋራ ቀርቦሎታል። ስሜ ሜሌሳ ራምሴ ይባላል። በ A Better Life Together የፕሮጀክትና የሚዲያ አስተባባሪ ነኝ። በዛሬው ዕለት ካርሜላ ሜርቪል ጋር ተቀላቅያለሁ። እሷም በአገልግሎቱ ላይ እንዲሁም በ BRIDGE ፕሮጀክት ላይ ትሰራለች። እንዲሁም የፕሮጀክት ማናጀራችን ኤሊዛቤት ጃክሰን አብራኝ አለች። እናም በፍጥነት webinar ኡ ላይ ጥቂት የቤት አያያዝ ህጎችን ላጋራችሁ እፈልጋለሁ። የማይክራፎኑን ድምፅ ያጥፉ። መረጃዎችን፣ ጥያቄዎችንና አስተያየቶችን መጨረሻ ላይ ለሚኖርን የጥያቄና መልስ ክፍል ያቆዩ። ጥያቄውን ወይም አስተያየቱን በውይይት ውስጥ ለማጋራት ከፈለጉ የውይይታችን መሪ ካርሜላ በጥያቄና የመልስ ክፍል መጀመሪያ እነዚህን ጥያቄዎች ለክርስቲያል ታጋራለች እና በመጨረሻ webinar ኡ እስኪያልቅ ድረስ ከኛ ጋር መቆየት ካልቻሉ እየቀረጽነው ስለሆነ ቅጂውን በድህረ ገጻችን abetterlifetogether.org/resources ላይ ይገኛል። እንዲሁም በዩቲዩብ ገጻችን ላይ የሚለጠፍ ሲሆን ያለፉትንም webinar ኦች ለማየት በድህረ ገጻችን በኩል መፈለግ ይችላሉ። እኛ ግን ዛሬ የክሪስታል ሳንፎርድ ከኛ ጋር በመገኘታቸው በጣም ደስተኞች ነን። እሳቸውም የሳንፎርድ ኦቲዝም አማካሪ ጋር ናቸው። እዚህ በሳንዲያጎ ውስጥ ለልጄ ድጋፎችን የማግኘት ሂደቱን የሚቃኝ እናት መሆኔን ታውቃላችሁ። እዚህ ከመምጣቴ በፊት በፍለጋዬ ውስጥ ካገኘኋቸው ገጾች አንዱ ይህ ነበር። እናም ለብዙ ተጓዳኞቻችንና ቤተሰቦቻችን ጥያቄዎችን እንልካለን። ጥያቄዎቻቸውንም በእኛ በመተማመን ለእኛ ይልካሉ። እንደ Desperate Call ፕሮጀክት እኛም ጉዳዩን ለክርስቲያን እናካፍላለን። እና እንደተለመደው የእኛ ተከታታይ ስልጠና ዓላማ ለወላጆችና ለአካል ጉዳተኞች ግለሰቦች ምክሮች መስጠት ነው። ክሪስታል ሳንፎርድ ኦቲዝም ማማከር አገልግሎት በሳንዲያጎ ካውንቲ እና ከዚያ ተጨማሪ ሀገሮች ላይ ተጽዕኖ ማሳደር የቻለባቸው መንገዶችና እንዴት ቤተሰቦችን ሲረዱ እንደቆዩ ያጋሩናል። ስለዚህ ያለ ተጨማሪ አድናቆት በጣም ማራዘም አልፈልግም። የኮቪድ ጭብጨባ ማድረግ እንችላለን። ይህ እጅና ይህ እጅ ብቻ። ዝም ብለን እናጨብጭብ። እንኳን በደህና መጡ ክርስቲያን። ዛሬ ስለተቀላቀላችሁን በጣም እናመሰግናለን። ስለጋበዛችሁኝ በጣም አመሰግናለሁ። መርዳትና ከቤተሰብ ጋር መጋራት መቻል ሁልጊዜም ደስታ ነው። እንኳን ደህና መጡ። እንኳን በደህና መጡ። ስለዚህ ታውቃላችሁ እዚህ በመገኘቴ ብቻ በጣም ደስተኛ ነኝ። እናም ስለ ሕይወቴ ትንሽ ላጋራችሁ እችላለሁ። መጀመሪያ እሱን እንዳደርግ ከፈለጋችሁ ማለት ነው። ስለዚህ እኔም የሳንፎርድ ኦቲዝም አማካሪ ክርስቲያን ሳንፎርድ ነኝ። እኔ እዚህ በሳንዲያጎ ካሊፎርኒያ ውስጥ የተመሰረተ የእርስዎ የኦቲዝምና የ IEP ተሟጋች ነኝ። ነገር ግን እኛ በመላው አሜሪካ ያሉ ቤተሰቦችን እንረዳለን። እናም ትንሽ ስለ እኔ የድሮ ታሪኬና ቢዝነሱ የት እንደተጀመረ፣ እኔ የኦቲዝም spectrum ላይ ያለች ልጅ እናት ነኝ። አሁን 10 ዓመቷ ነው። እሷ በ3 ዓመት ተኩል ዕድሜዋ ባሳየው ጽናት ላይ በመነሻ ተለየች እና በእሷ በጉዳይ ንግግር ላይ ተናጋሪ ልጅ የሆነች ልጅ ስለሆነች እና የእሷ ቋንቋ ችሎታና እነዚያን ሁሉ ጥሩ ነገሮች አሏት። እሷ ምርመራውን ስትቀበል ማየት ፈታኝ ነበር። በቅድመ ጣልቃ ገብነት አገልግሎቶች ወደፊት መሄድ መቻል። ስለዚህ ካለፈው ታሪኬ የተነሳ ከ20 ዓመታት በኋላ የንግግር በሽታ ባለሙያ ሆኛለሁ። በካሊፎርኒያ ውስጥ በርካታ ትምህርት ቤት ቀጠናዎች በዚያ ያለፈ ታሪክ ምክንያት ተስፋ ላለመቁረጥ የእውነት ችያለሁ። ይህ ልጅ በኦቲዝም Spectrum ላይ ሊሆን ይችላል በሚለው ሀሳብ ላይና ቢያንስ ያንን ምርመራ ለማግኘት። እናም በ3.5 ዕድሜ በኦቲዝም ተለይታ በትምህርት ቤት አውራጃ በኩል ተለይታለች። ምክንያቱም ያ የመጀመሪያ ቦታዬ ነበር። እኔ ለረጅም ጊዜ የትምህርት ቤት district ሰራተኛ ነበርኩ። መጀመሪያም ወደዚያ አቀናሁ። እሷ መታወቂያውን ተቀብላ አገልግሎቶቹን መቀበል ጀመረች። ከሕክምና ምርመራ ውጪ 5 ዓመት እስኪሞላት ድረስ በእርሱ ወደፊት አልቀጠልንም። እኛ እንደማያስፈልገን ተሰማን። እሷ አገልግሎቶቹን እያገኘች ነበር። እናም በዚህ አካባቢ እድገት እየጀመረችም ነበር። ስለዚህ በዚያ ጊዜ ውስጥ ወደ ህይወት በመጡ ብዙ ተግዳሮቶች አለፍን። ይህ የሆነው በ2014 ውስጥ ነበረ። መዋቅሩን እንደ ወላጅ ማሰስ ፈታኝ መሆኑን መገንዘብ ጀመርኩ እና በ IEP ስብሰባዎች ውስጥ ወላጆችን አያቸዋለሁ ሲያለቅሱ ወይም ሳይገባቸው IEP ን ከዓመት ዓመት ይፈርማሉ። በትክክል ግን ባለማወቅ ይፈርማሉ። መብቶቻቸውን በትክክል ሳያውቁ ግን እንደ district ሰራተኛ ማድረግ የሚችሉት ብዙ ነገር የለም። እናም ስለዚህ አንድ ሴት ልጄ ድጋፍ እንደሚያስፈልጋት ከታወቀ በኋላ እኔ ራሴ ሂደቱን አንድ በአንድ መከታተል ጀመርኩ። በኋላም በኦቲዝም ለተጎዱ ቤተሰቦች ድጋፎች በእርግጥ ፍላጎት እንዳለ ተገነዘብኩ። እናም በእርግጥ ሁሉም በተለየ ለነዚህ ቤተሰቦች ድጋፎች በእርግጥ እንደሚያስፈልግ ተገነዘብኩ። ስለዚህ በ November 2016 የሳንፎርድ ኦቲዝም ማማከሪያ ልምምድ ከፈትኩኝ። እናም መጀመሪያ ላይ ለኦቲዝም ቤተሰቦች ብቻ የመገልገያ ቦታ መሆን ነበር። ግን ባለፉት 4.5 ዓመታት ውስጥ በእርግጥ ወደ አንድ ቦታ ተሻሽሏል። ለተለያዩ የልዩ ፍላጎት ቤተሰቦች የመሟገትና የማበረታታት በኦቲዝም ሰዎች ላይ ልዩ ትኩረት በመስጠት ስራዎች መሰራት ነበረባቸው። ስለዚህ IEP ን የሚያነብ ሰው ለሚፈልጉ ወላጆች የ IEP ተሟጋች እሰጣለሁ። እንዲረዱት እርዷቸው። እኔ በእውነት የወላጅ ትምህርት ትልቅ ደጋፊ ነኝ። ምክንያቱም እርስዎ እንደ ወላጅ ከልጆ ጋር በህይወት ዘመናቸው ሁሉ አብረው ይሆናሉ። ስለዚህ ዓላማዬ ወደ ውስጥ የሚገባ ሰው መሆን አይደለም እና ቀኑን ለብቻዬን የማድን፣ ግን ዓላማዬን ስራዬን በትክክል ከሰራው የእርስዎን የ IEP ለመረዳት እንዲችሉ እርስዎን እንደ ወላጅ ስልጠና ለመስጠት ነው። የልጆን የ IEP መብቶችን ለማወቅና እርስዎ ለነሱ ጠንካራ ተሟጋች መሆን እንዲችሉ ወደፊት የሚሄዱ ለቀሩት IEP ዎች። ስለዚህ እኔ ዓላማዬ ራሴን ከስራ ውጭ አድርጌ መስራት ነው። ግን በእርግጥ ያ የኔ ግብ ነው። ምክንያቱም የማያውቁትን ወላጆች እንዲያውቁ፣ እንዴት ልጃቸውን በተሻለ ሁኔታ በልዩ ትምህርት ሄደው በኩል እንዲደግፉ እፈልጋለሁ። እኔ እንደ ጠበቃ እሰራለሁ፣ ወላጆችን እረዳለሁ፣ ከቤተሰብ ጋር በስብሰባዎች ላይ እገኛለሁ። ግን በሳንዲያጎ ክልላዊ ማዕከል በኩል ለወላጆች የትምህርት ክፍሎችንም አቀርባለሁ። ስለዚህ ለክልል ማዕከል ቤተሰቦች እዚያ በካሊፎርኒያ ውስጥ በእውነት በየዓመቱ በአንድ ኮንፈረንስ ላይ የመገኘት እድል አሉት። የክልል ማዕከል ነው የሚከፍለው። አንዳንድ ጊዜ የእርስዎ የአገልግሎት አስተባባሪዎች ያንን መረጃ አያጋሩም። በማንኛውም ምክንያት እርስዎ እንዲያውቁት ብቻ የተወሰነ ትምህርት በሚሰጡት ጉባኤ በየዓመቱ መገኘት ይችላሉ። ልጅዎን በተሻለ ሁኔታ እንዴት እንደሚደግፉና ከነዚህ ጉባኤዎች እንደሚደግፉ እና ከነዚህ ጉባኤዎች አንዱ እኔ የማቀርበው ይህ ግልጽ የሆነው የ IEP ጉባኤ ነው። ስለዚህ የማይቋረጥ IEPs 4 ሰዓታት ነው የሚሰራው። ለወላጆች እርስዎ በሚረዱት ቋንቋ ይሆናል። እና እኔ እያንዳንዱ ወላጅ ወደዚያ ይሄዳል ማለት እፈልጋለሁ። አንዳንድ መሳሪያዎች እንዳሏቸው በእውነት ይሰማቸዋል የመሳሪያ ሳጥናቸው ወደፊት እንዲሄድና ልጃቸውን ለመርዳት። ስለዚህ ይህ በወር አንድ ጊዜ ቅዳሜ ቀን የማደርገው ነው እና ከዚህ ነፃ ክፍሎችን በየሩቡ ዓመቱ አቀርባለሁ። እንዲሁም በፖድካስት ላይ ሳምንታዊ የቀጥታ ትርኢት በማድረግ ላይ ያሉ ልዩ ቤተሰቦች። ስለዚህ ቤተሰቦች ባሉበት ቦታ አለሁ። ቤተሰቦችን ለመርዳትና በተቻለኝ መጠን በልዩ ትምህርታቸውና በኦቲዝም ጉዟቸው ለመደገፍ እሞክራለሁ። እና ስለዚህ በእውነት ለማካፈል የምፈልገው ቀጣዩ ሀሳቤ ቤተሰቦቻችን መረጃን ማግኘት አይችሉም በሚለው ሀሳብ ላይ ትኩረት ይሆናል። ስለዚህ እርስዎ ልጅ ያለው ወላጅ ከሆኑ በእርግጠኝነት ያውቃሉ። በቀለም የተለዩ ቤተሰቦች፣ ምናልባት የመገልገያ ተደራሽነት ውስን የሆነባቸው ቤተሰቦችና እንደዚህ ባሉ ነገሮች በእውነት እዚህ ቦታ ላይ እንድትደርሱ ላበረታታችሁ እፈልጋለሁ። ሁልጊዜ ለወላጆች የምናገረው ውስጣቸውን ይመኑ እና ጥያቄዎችን ይጠይቁ የሚለውን ነው። እነዚህ ሁለቱ አስፈላጊ ነገሮች ናቸው። ምናልባት በሂደት በመጀመሪያ ላይ የሆነ ልጅ ሊኖሮት ይችላል። ምናልባት እርሱ ልጄ ኦቲዝም አለበት ብለው እያሰቡ ይሆናል፣ ወይም ያንን ሂደት ገና እየጀመሩ ነው እና ጥያቄዎቹን እንድትጠይቁ በእርግጥ አበረታታችኋለሁ። የእርዳታ ምንጮች ይገኛሉ። ጥያቄዎቹን ይጠይቁ። ብዙ የእርዳታ ምንጮች ይገኛሉ። ልጅ ካሎት የቅድሚያ ትምህርት ቤት ወይም የመጀመሪያ ደረጃ ትምህርት ቤት ይሁኑ እና እነሱ የኦቲዝም ችግር ካላቸው ለምሳሌ የተተገበረ የባህሪ ትነትነት መገልገያዎች አሉ። የ ABA አገልግሎቶች ለእነሱ ተደራሽ ሊሆኑ ከሚችሉባቸው አንዱ ነው። የባህሪ ተግዳሮት ያለው ልጅ ካለው ትልቅም ይሁን ትንሽ ይሁን፣ አንዳንድ ጊዜ ከልጆቻችን ጋር በልዩነት እነሱ ያልተጋለጡ ተግዳሮቶች ሊኖራቸው ይችላል። የሚናገሩ አንዳንድ ልጆች ጠንካራ የግንዛቤ ችሎታ ያላቸው ጭንቀት ሊኖራቸው ላያሳዩ ይችላሉ። ይበልጥ ውስጣዊ የሆኑ አንዳንድ ባህሪዎች ይኖራሉ። ስለዚህ እኛ ያንን ቦታ መዳሰስና በዚያ አካባቢ ድጋፍ መስጠት አለብን። ስለዚህ ቤተሰቦች ወደ ክልላዊ ማዕከላዊ እንዲደርሱ አበረታታለሁ። በካሊፎርኒያ ውስጥ ከሆኑ በእርግጠኝነት ቡድኖቹን ያሳውቁ። ለሁለቱም የመጀመሪያ ግምገማ ወይም ደግሞ አገልግሎቶች ለእርስዎ ለመስጠትና የገንዘብ ድጋፍና የተመላሽ ገንዘብ ወይም አገልግሎቶች፣ የሕክምና አገልግሎቶች፣ ሌላው ቀርቶ IHSS፣ ይህም ለወላጆች ሌላ የእርዳታ ማዕከል ነው። ምናልባት ለወላጆች የቤት ውስጥ ድጋፍ አገልግሎቶችን ላያውቁ ይችላሉ። ተጨማሪ ተንከባካቢዎች መሆን ያለባቸው በስፔክትረም ላይ ላሉ ለልጆቻችን ምናልባት በበረራ አደጋ ላይ ሊሆኑ የሚችሉ፣ ምናልባት የሚጮሁ ልጆች ሆነው ምናልባት ተጨማሪ ጠባይ ያላቸው ልጆች ወይም እነዚያም ማሰባሰቢያ የሚያስፈልጋቸው ልጆቻችን እነሱ ስለመብላት ማሳሰቢያ ሳይኖራቸው በቀን ማለፍ አይችሉም። ያውቃሉ፣ መመገብን፣ ራስን ማጽዳት፣ እነዚያን ነገሮች። እንደ ወላጅ ለእርሶ እድል ሊኖር ይችላል የተወሰነ የገንዘብ ድጋፍ ለማግኘት በ IHSS ፕሮግራም በኩል ልጆን ለመደገፍ። ስለዚህ ያ እንደኔ ከመሰለ ጠበቃ ጋር ሊወያዩበት የሚችሉትን ነገር ነው። በእውነት በዚያ አካባቢ የሚሰሩ በቶሎ በቶሎ ታምናላችሁ። ጥቂት ተሟጋቾች ችሎታ ያላቸው ጥቂት ተሟጋቾች አሏችሁ። እርስዎ መገናኘት ይችላሉ። የክልላዊ ማዕከላዊ አገልግሎት አስተባባሪ ትክክለኛውን አቅጣጫ ሊጠቁሞት ይችላሉ። ይህን ያውቃሉ። ነገር ግን እንደ ወላጅ ሊሰጡ የሚችል የገንዘብ ድጋፍ ነው። የትርፍ ሰዓት እየሰሩና እርስዎ ማግኘት እንዲችሉና ላሉበት ልጆ ድጋፍ ማድረግ እንዲችሉ አለበት።
ስለዚህ ያ ሌላ እርዳታ ነው። ስለ ቤተሰብ ሁልጊዜ ማጋራት የምወደው እና ከዚያ በበለጠ ወደ IEP ሂደት እናተኩራለን። በዚያ ወላጆች አንዳንድ መልሶች የሚያስፈልጋቸው ከሆነ፣ በተለይ አሁን ትምህርት ቤቶች እንደገና የሚከፈቱበት ጊዜ እየተቃረበ ነው። እናም እዚህ እኛ በደቡባዊ ካሊፎርኒያ በሳንዲያጎ አካባቢ መጨረሻ ትምህርት ቤቶች እንደገና መከፈት የጀመሩበት ነው። ስለዚህ ልጆቻችንን፣ በተለይ spectrum ላይ ላሉ ልጆቻችን ለዚያ ማዘጋጀት ይኖርብናል። ማህበራዊ ታሪካችንን በመጠቀም፣ እንደሚታወቀው ልጄ ወደ ካምፓስ ለመመለስ በጣም ተጨንቋል። ምናልባትም ለሱ በቀሪው የትምህርት ህይወቱ በ Zoom ላይ ልትኖር ሊሆን ይችላል ትችላለች እና በዚያ በጣም ትስማማለች። እናም ይህ የሚጠበቅ ነው፣ ምክንያቱም ልጆቻችን ለማህበራዊ ህይወት ትግል ውስጥ ናቸው። ስለዚህ በማህበራዊ ሁኔታ ከታገሉ በ Zoom ላይ መሆን መቻል መስተጋብር ሊፈጠርባቸው ከሚገቡ ትላልቅ የሰዎች ቡድኖች መራቅ በየቀኑ እንደ ህልም ነው። እና ወደዚህ መመለስ በእርግጠኝነት አንዳንድ ጭንቀቶችን ሊያስከትል ይችላል። ከልጆቻችን ጋር እንደተነጋገርኩ እነሱ ብዙውን ጊዜ በተወሰነ ደረጃ ጭንቀት ይለማመዳሉ። ስለዚህ ከማህበራዊ ጭንቀት ይለማመዳሉ። ስለዚህ በማህበራዊ ታሪካችን እነሱን ማዘጋጀት በእውነት አስፈላጊ ነው። ሊጠቀሙባቸው የሚችሏቸው ነገሮች ባሉበት ላይ በመስራት ወደ ስዕሎች ወይም ቃላት ወይም የሁለቱም ጥምረት የሚታየውን የሚያብራራ ነገሮችን የሚያብራሩ፣ እኛ በቀላሉ እንደምናየው በራሳችን መተርጎም የምንችለውን ጠንካራ ማህበራዊ ችሎታዎች ስላለን፣ ግን እነርሱ ይህ ሁሉ የሌለው ልጅ ቢሆኑም ያንን እንዲገልጹሎ ሊያስፈልጎት ይችላል። ስለዚህ ልጅዎን ከማህበራዊ ታሪክ ጋር በማዘጋጀት፣ እንደሚታወቀው ትምህርት ቤት በቅርቡ ይጀመራል። የመረበሽ ስሜት ሊሰማኝ ይችላል። ይህ ነው የሚሆነው። በእነዚህ ቀናት ወደ ትምህርት ቤት እንመለሳለን። በዚህ ሰዓት ምሳ እበላለሁ እና ያንን መርሃ ግብር በፊደል ወይም በቋንቋ በመቀየር ይስጧቸው። በትምህርት ቤት ከተናደድኩ ለ X ወይም ለ Y እና Z ሰው መናገር እችላለሁ። እና በእውነት ቋንቋውን ስጧቸው። ምክንያቱም ብዙ ልጆቻችን በንቃተ ህሊና ላይ በእውነት በማስታወስና በመደጋገም ጥሩ ናቸው። በተለይ ሴት ልጆቻችን። እነሱ ከኦቲዝም ጋር በመታወቂያ ላይ በግልጽ ሊታዩ ይችላሉ። ምክንያቱም እነሱ በደንብ መምሰል ስለሚችሉና በእርግጥም ጥሩ አስመሳዮች ናቸው። ስለዚህ እንደ አንድ ማህበራዊ ታሪክ ነገር ሲመጣ ሊጠቀሙባቸው የሚችሉትን ቋንቋና ቃላቶችን ይስጧቸው። እነሱ በሚሰሟቸው ጊዜ አንዳንድ ጭንቀት ወይም እንደዚህ ያሉ ነገሮች ወደ ትምህርት ቤት መመለስ ላይ ሲመጣ ያጋጥማል። ስለዚህ አንዳንድ ማህበራዊ ታሪኮችን መፍጠር ሊረዳ ይችላል። የሚጠበቁትን የእይታ መርሃ ግብር ለነሱ መስጠት ትምህርት ቤት በሚጀምሩበት ሰዓት አስፈላጊ ነው። እነሱን አስቀድመን 2 ሳምንታት በፊት ማዘጋጀት፣ እኛ አሁን ያለንበት እንዲለማመዱ ብቻ በትምህርት ቤት አካባቢ መንዳት፣ ይሄ እንደገና ማየት የምትጀምሩበት ቦታ ይሄ ነው፣ የምትማሩበት ቦታ ይሄ ነው ብሎ ማሳየት፣ ምሳቸውን ማዘጋጀት እንዲችሉ መርዳት እና እነዚህን መክሰስ ነገሮችን አስቀድሞ መግዛት፣ እነዚህ ሁሉ ነገሮች በጣም ጠቃሚ ሊሆኑ ይችላሉ። ደረጃውን በማዘጋጀት ላይ ሽግግሩን ለማቃለል ይረዳል። እና የኦቲዝም ወላጅ ከሆኑ እርስዎ ሊሰማዎት ከሚችሉት አንዳንድ ነገሮች በተፈጥሮ ይመጣል። ግን ማወቅ ያለብዎት የሆነ ነገር በድንገት ሲቀየሩ ምን ይሆናል በልጁ ላይ የሚለውን ነው። እና ቁጣ አይበሉ። ምክንያቱም በልጆቻችን ላይ እሱ የበለጠ ቴክኒካዊ ቃልን በመጠቀም ተስፋ ያስቆርጣል። እነሱ በመደበኛ ለውጦች ላይ ይታገላሉ። እናም ይህ ሊሆን እንደሚችል ማወቅ ይገባናል። እና እኔ ግድ የለኝም በምንም አይነት እድሜ ላይ ቢሆኑም ከአንድ ወጣት ጋር ሰርቻለሁ። አሁን 19 ነው። ኮሌጅ ውስጥ ነው። ነገር ግን እሱ በልዩ ሁኔታ ላይ ነው እና እሱ በሁለተኛ ደረጃ ትምህርት ቤት ስለመሆን ተናገረና ስለ እሳት መሰርሰሪያ ቅልጥፍናዎች አሉ። ምክንያቱም በዚያ ቀን ምን እንደሆነ አያውቅም እና እሱ በእውነት ዓለሙን አናወጠው። ስለዚህ እነዚህ ነገሮች ሊከሰቱ ይችላሉ። እንዴት እናዘጋጃቸዋለን? በተቻለ መጠን በዚህ አስቀድመን እናዘጋጃቸዋለን። እንደዚህ ስለሚጠቀሙባቸው መሳሪያዎች እንነጋገራለን እና በመሳሪያዎቹ ኃይል መስጠትን እናስተምራለን። ጭንቀት ወይም ብስጭት በሚሰማው ወቅት ያ ስሜት ሊሰማዎት ይችላሉ። ሴት ልጅ ዝርዝርን ማጥፋት ትችላለች፣ ውሃ መጠጣት እችላለሁ እና የአሻንጉሊት ጨርቅ እንስሳዬን ማቀፍ፣ ከአዋቂ ሰው ጋር መነጋገር እችላለሁ፣ በእግር መሄድ እችላለሁ። በእውቀት ያበረታቷቸው ምክንያቶች እድሜያቸው እየገፋ ሲሄድ እነዛ መሳሪያዎች ያስፈልጓቸዋል እና በእነሱ ላይ መሳል ይችላሉ። ምክንያቱም እኛ እንደ ወላጅ በመሆን እኛ ለማዛባት ለመርዳት አንሆንም ሁኔታዎችን እና ህይወታቸውና የጊዜ ሰሌዳቸውን ሁልጊዜ። ስለዚህ ሊጠቀሙባቸው የሚችሉ መሳሪያዎችን ልንሰጣቸው እንፈልጋለን። ሁኔታዎች በሚከሰቱበት ጊዜ ለመዳሰስ ለማገዝ። ስለዚህ እነዚህ ለዝግጅት የሚረዱ አንዳንድ ነገሮች ወደ ትምህርት ቤት ለመመለስ በሚደረገው ሽግግር ነው። እናም ከዚህ ወደ IEP ሲመጣና ወደ ትምህርት ቤት ሲመለሱ ወላጆች አሁንም የ IEP IDEA የፌዴራል ህግም አሁንም በስራ ላይ ነው። IEP ዎች አሁንም በስራ ላይ ናቸው። ስለዚህ ወደ እርስዎ IEP በሚመጣበት ጊዜ ማንኛውንም አይነት ቁጣ ወይም ግፊት የሚሰማዎት ከሆነ እንደገና እነዚያን ጥያቄዎች እንድትጠይቁ በእውነት አበረታታችኋለሁ። እናም በራስዎ ይተማመኑ። እንደዚህ ከተሰማዎት ደግሞ ልጆ የሆነ ነገር መቀበል አለበት ወይም የለበትም ወይም እርግጠኛ ካልሆኑ፣ ግልጽ ካልሆኑሎት በእርግጥ እነዚያን ጥያቄዎች ይጠይቁ። ህጉ እንደሚለው ከሆነ እርስዎ እንደ ወላጅ መብት አሎት በልጁ ትምህርት ውስጥ ትርጉም ባለው መልኩ ለመሳተፍ። እኔም እንዲህ እላለሁ፣ ምክንያቱም አንዳንድ ጊዜ ትምህርቴን ሳስተምር ለወላጆች እንዲህ እላለሁ፣ ቃል በቃል ማስታወስ ያለባችሁ አንድ ነገር አለ። ከነዚህ ነገሮች ውስጥ አንዱ ይኸውና እርስዎ መብት አሎት እና የ IEP ቡድን እድሉን ሊሰጦት ይገባል በልጁ ትምህርት ውስጥ ትርጉም ባለው መልኩ ለመሳተፍ። ስለዚህ ግፊት ካለ ከዚያ ለቡድኑ ያሳውቁ። ሰላም፣ ለጥያቄዎቼ መልስ እያገኘሁ አይደለም፣ ወይም ይህ የ IEP አልጠቀመኝም፣ ወይም ይህ ግብ ተገቢ ነው እና የኔን ስጋት እዚህ እየሰሙኝ አይደለም። እናም በዚህ የተነሳ እድሉን እያገኘሁ አይደለም በልጄ ትምህርት ውስጥ ትርጉም ባለው መልኩ ለመሳተፍ። ስለዚህ ያንን ለማስተካከል ምን እንደምናደርግ ማየት እፈልጋለሁ በተቻለ መጠን፣ ምክንያቱም ከቡድኑ ጋር በትብብር መስራት እፈልጋለሁ። ግን ካልሆነ እኔ የወላጅነት መብቶቼን መጠቀም እፈልጋለሁ። እናም ወላጆች ቡድኖችን ተጠያቂ እንዲያደርጉ አበረታታለሁ። ስለዚህ እንደገና ወደ ትምህርት ቤት ስንመለስ ሊሆን የሚችለው ልጆ ሊያስፈልጉት የሚችሉ ተጨማሪ ጊዜ፣ የስሜት ፍላጎቶቻቸውን የበለጠ ከፍ ሊል ይችላል እና ተጨማሪ ጊዜ ለእረፍት ሊፈልጉ ይችላሉ። ከልዩ የትምህርት መምህር ጋር ለመስራት ተጨማሪ ጊዜ ሊፈልጉ ይችላሉ። ያንን መገንባት መቻል በጣም ዋጋ ያለው ነገር ነው። ተዛማጅ አገልግሎቶች ያው መስተካከል ሊያስፈልጋቸው ይችላል ይሆናል። ንግግራቸው፣ OT፣ PT፣ እነዚያ ነገሮች ሁሉ እዚያ ጋር አንዳንድ ማስተካከያዎች ሊያስፈልጉ ይችላሉ። ስለዚህ ጉዳዩ ከቡድኑ ጋር ይነጋገሩ። አንዳንድ ወላጆች ትናንት ከሌላ እናት ጋር ተነጋግሬ ነበር እና ልጁ የልዩ የትምህርት አስተማሪና ሁሉንም ተዛማጅ አገልግሎቶች ጠዋት ጠዋት በመማሪያ ክፍል ውስጥ ብዙም ላይ እንድትካፈል እንደምትፈልግ ነግራኛለች። ምክንያቱም ብዙ ትምህርት ቤቶች እያሉ ያሉት ያንን ነው። በአካል ሲሄዱ።
ብዙም ላይ ቤት ለነበሩት ልጆች ድጋፍ ለማድረግ ሲባል በዛም በኩል መምህሩ ሊያስተምር ነው። ልጆች በክፍል ውስጥ በኮምፒውተር ላይ ብዙም ላይ ሆነው ማለት ነው። ያ ምን ሊመስል ነው? ያ ለልጆ ተስማሚ ይሆናል? ልጆ በዚያ መንገድ መሳተፍ ይችላል? ካልሆነ ያ በእውነት በ OT ንግግራቸው የሚያገኙበትን እድል ሊሆን ይችላል። ወይም ከአንድ ልዩ ED መምህር ጋር በመስራት ከዚያም ከሰዓት በኋላ ወደ መማሪያ ክፍል በመመለስ ከአስተማሪው ጋር አንድ ለአንድ ሆነው የእውነት ይሰራሉ። ያ አንድ አማራጭ ነው። እና እኔ ሁልጊዜ ወላጆችን እንዲያስቡ አበረታታለሁ። ከተለመደው ውጪ ያስቡና እነዚህን ለልጆች እንደሚሰሩት የሚያውቋቸውን ሀሳቦች ያምጡ፣ ወይም ለልጁ ይሆናል ብለው የሚያስቡት ወደ ቡድኑ ትኩረት ያምጧቸው። ምክንያቱም እኔ ለወላጆች የማስተምረው አንድ ነገር ቡድኖች በአብዛኛው ጊዜ ለልጆ የሚሆንን የተሻለ ነገር ግምት ውስጥ ያስገባሉ። ነገር ግን እነሱ ከመጠን በላይ ስራ ይኖራቸዋል። እነሱ ከመጠን በላይ ይጨናነቃሉ። እንደምታውቁት በኦቲዝምና ልዩ ፍላጎቶች እንዳሏቸው ተለይተው የሚታወቁ ልጆች ብዙ ባለፉት ዓመታት በከፍተኛ ሁኔታ ጨምሯል እና በዚህ የተነሳ አገልግሎቶቹ እንደነበሩ በመቆየታቸው ቡድኖች ጥራት ያለው ድጋፍ በመስጠትና መሆን እንዳለበት ሁሉ የ IEPsን መከተል አይችሉም። ስለዚህ ምናልባት ቡድኑ ውስጥ ይህንን ከግምት ውስጥ አስገብተናል። ለልጄ ሊሰሩ ይችላሉ ብዬ የማስባቸው አንዳንድ አማራጮች እነዚህ ናቸው። ይህንን መሞከር እንችላለን የሚል ሀሳብ መሆን ሊያስፈልጋችሁ ይችላል። በጣም ስለተጨናነቁ አዳዲስ የፈጠራ መንገዶችን እያሰቡ አይደለም እና ልጃችሁን እናንተ የምታውቁትን ያህል አያውቁትም። ስለሆነም በተለይ ወደ ካምፓስ ተመልሰው በሚሸጋገሩበት ጊዜ ለልጆ በጥሩ ሁኔታ ሊሰሩ ይችላሉ ብለው የሚያስቧቸው ሀሳቦች እንዲያመጡ እመክሮታለሁ። ወደ ቡድኑ ትኩረት ያምጡት እና እነዚያን አንዳንድ ነገሮች ተግባራዊ ማድረግ ይችሉ እንደሆነ ይመልከቱ። ወላጆች እንዲታመኑ በእውነት አበረታታለሁ። ልጆን በደንብ ያውቁታል። የእናንተን ሁሉ ላለመስጠት ቀለም ላላቸው ቤተሰቦች ሌላ ነገር ነው። አንዳንድ ጊዜ ሁሉንም ሸክም እኔ ኃላፊነትና በልጃችን ትምህርት ዙሪያ ያሉ ሀሳቦችን ሁሉ ለባለሙያዎች እንሰጣለን፣ ምክንያቱም እነሱ የበለጠ ያውቃሉ። ወላጆች ጥሩ እንዲህ ካሰባችሁ፣ ምክንያቱም የበለጠ የሚያውቁት እናንተ ናችሁ ብለው በተናገሩበት በጣም ብዙ የ IEPs ላይ ተቀምጫለሁ እና እንደዚያ ካልሆነ ወላጆች የማስተምረው ያንን ነው። ልጆን በደንብ ያውቁታል። ቡድኑ ልምድ አለው እና እነሱ ስራ ባገኙበት በማንኛውም አካባቢ ሙያ አላቸው። ከብዙ ልጆች ጋር ሰርተዋል። ልጁን ግን ከእርሱ የበለጠ የሚያውቅ ማንም የለም እና ስለዚህ አሳቢ እንዲሆኑ አበረታታችኋለሁ። ያስቡ፣ ነገሮችን ይጠይቁ። እነሱ በግል አይወስዱትም እና እነሱ ካደረጉ ያ በጣም መጥፎ ነው። ምክንያቱም እውነት ለመናገር መሆን ያለበት ልጁ ቢያንስ ገዳቢ ባልሆነ አካባቢ የሚገባቸውን ነፃና ተገቢ ትምህርቱን ማግኘት ነው። ሕጉም የሚለው እንደዚሁ ነው እና ያንን ለማግኘት የሚወስደው የሚያስፈልገውን ነው ታውቃላችሁ። እና እኔም ይቅርታ፣ አንድ ለወላጆች የማጋራው አንድ ሌላ ነገር ላጋራ ነው። እርሱም ወደ IEP እንዲሁም ልዩ ትምህርቶች ሲመጡ ይህ የጓደኝነት ግንኙነት አይደለም፣ የንግድ ግንኙነት ነው። የቧንቧ ሰራተኛውን ያስቡ። ወደ ቤቱ ወደ አፓርትመንቱ የሚመጣን እና ስራ የሚሰራን ሰው ያስቡ። ጓደኛው አይደሉም። ከነሱ ጋር ይግባባሉ። ደስ የሚያሰኝ ሁኔታ ውስጥ ኖት። ነገር ግን የንግድ ግብይት መሆኑን ይገነዘባሉ። እና ልዩ ትምህርት ማለት ይህ ነው፣ ንግድ ነው። ተግባባን? እሺ። ስለዚህ ወላጆች በዚህ መልኩ እንዲያስተናግዱት አበረታታለሁ። እነዚህን ባለሙያዎች እነርሱ መሪ እንዲሆኑ እና እናንተ እንደ ተመልካች ሳይሆን እንደ ቡድን አባላት እንዲያስተናግዱ አበረታታለሁ። አይ፣ እነሱ በቡድን ውስጥ እኩል ናቸው። እናም በየዓመቱ መፈረም ያለበት ኮንትራት ልኬ በቤቱ መጥቶ ከሚሰራው ሰው ጋር እንደሚፈራረሙ አይነት ኮንትራት አለን። በየዓመቱ ኮንትራት እየፈረሙ ነው። ይህ የ IEP ተብሎ ይጠራል። እናም በቤቱ አንድ ስራ ለመስራት የሚመጣውን ሰው ተጠያቂ እንደሚያደርጉት ሁሉ እኛም በቡድናችን ተጠያቂ እናደርጋለን። ስለዚህ IEP እና ልዩ ትምህርትን በዚህ መነጽር መመልከት ከቻልን የሚያበረታታ ነው። እና እናንተ እና እኛ እንደ ወላጅ በ IEP ውስጥ ልጆቻችንን መከታተልና ማሻሻል ማየት የምንችልበት መንገድ ለመለወጥ በእርግጥ የሚረዳ ይመስለኛል። መመለስ የምችላቸው ጥያቄዎች አሉ ወይስ ሌሎችን ነገሮች ማጋራቴን መቀጠል እችላለሁ? እናንተ አሳውቁኝ። ጥያቄዬ ምናባዊ አሰራር እየተሳካ ስላልሆነ በቤት ውስጥ በመገኘት ድጋፎችን ለማቅረብ ለመንቀሳቀስ የሞከሩ ዲስትሪክቶች አግኝተዋል? እያየሁ ያለሁት ብዙ ወደ ድጋፍ ክፍል ስንመጣ ወይም የንግግር pathologist በሚኖርበት ጊዜ ብዙ የሚጋጭ የጊዜ ሰሌዳ፣ ነገር ግን ብዙ ጊዜ ግጭት አለ። ስለዚህ የእኔ ጥያቄ ቤተሰቦች በዚያ ሂደት ውስጥ እንዴት ሲጓዙ አይተዋል? እና ከዚያ ለዛ ተከታይ አለኝ። ጥሩ ጥያቄ ነው። ምክንያቱም እንዳላችሁት አንዳንዴ ጊዜ ሊፈጥሩ የሚችሉ ብዙ ነገሮች አሉ። ሁሉም ሰው በሁሉም ቦታ ከልጁ ጋር ለመስራት እየጣሩ ነው። አንዳንድ ልጆች በምናባዊ ክፍሎች ጥሩ እየሰሩ አይደለም። በቃ በዚያ መንገድ በደንብ አይማሩም። እና የእኔ ልጅ ለምሳሌ ብዙም ፈተና መፈተን በጭራሽ የማይሆን ሆኖበታል። እና ስለዚህ እሷ የጀመረችው ምናልባት December አካባቢ ሲሆን እሷ በግቢ ውስጥ መግባት ጀመረች ለምሳሌ። እናም ፈተናዎች በአካል ትወስዳለች፣ ፈተናዎቹን በ Zoom አትወስድም። ስለዚህ አማራጮች አሉ። ወላጆች አማራጮች እንዳላቸው እንዲያውቁ ማበረታታት እፈልጋለሁ። ስለዚህ አንዳንድ ትናንሽ የትምህርት ቤት ዲስትሪክቶች በእርግጥ ከ ABA አቅራቢዎች ስልጠና ካላቸውና ፍቃድ ካላቸው እና ወደ ቤተሰብ መኖሪያ ቤቶች እንዲገቡ ከሚፈቀድላቸው ጋር ኮንትራት ጀምረዋል። አንዳንድ ኮንትራት እና የባህሪ ችግርን ለመቅረፍ ሰዎችን መላክ እና በዚያ መንገድ መደገፍ ጀምረዋል፣ በተለይ የአንድ ለአንድ እርዳታ ለሚያገኙት ልጆቻችን። ስለዚህ አንዳንድ ትንንሽ ዲስትሪክቶች ያንን እያደረጉ ነው እና በትልልቅ ዲስትሪክቶች ላይ ያንን አላየሁም። በመሆኑም ወላጆች ማድረግ የሚችሉት በእርግጥ ቅድሚያ መስጠት ነው እና ለልጆ በጣም አስፈላጊ የሆነውን ቅድሚያ ይስጡ እና እርሱ በተሻለ ሁኔታ የሚሰራ መርሃ ግብር ለመፍጠርና ለማዳበር ይረዳል። ምናልባት ልጆ ለንግግር አገልግሎቶቻቸው እንዲገባ ጠይቀው ይሆናል። ወይም በሌሎች ዲስትሪክቶች ያሉ ወላጆች ተዛማጅ አገልግሎትን እናቆማለን፣ የዙም ስብሰባ እናደርጋለን፣ እንደሌለ አማራጭ ከእርዳታ አቅራቢው ጋር አንድ ለአንድ በትናንሽ ቡድን ክፍሎች ውስጥ እንሳተፋለን ሲሉ ሰምቻለሁ። እናም ለአንዳንድ ልጆቻችን ተጨማሪ እርዳታን ከእርዳታ አቅራቢ ጋር በግል ማግኘት ይችላሉ። ነገር ግን አንዳንድ ወላጆች በሌሎች ዲስትሪክቶች በኮምፒውተር ላይ ንግግር አናደርግም፣ እየሰራልን አይደለም ሲሉ ሰምቻለሁ። ያንን ታሳቢ እናደርጋለን እናም በሰነድ ላይ እንተማመናለን፣ ምክንያቱም በጣም አስፈላጊ ሰነድ ነው ማግኘት ያለባቸው፣ አገልግሎቱም ምን ያህል እንደሆነና ትምህርት ቤት ሲከፈት እነዚህ አገልግሎቶች በአካል እንዲሰጡ እየጠየቅን ነው። ስለዚህ ለልጆ ተስማሚ በሆነው ላይ በመመስረት አንዳንድ ተለዋዋጮች ነገሮች ይኖሩታል። አንዳንዴ አማራጮች አሉት ይመስለኛል። አቶ ወይም ወይዘሪት ፔቲግሪው፣ በትክክል እያልኩት መሆኔን እርግጠኛ አይደለሁም። ይቅርታ እጠይቃለሁ። ድምፁን መክፈትና ጥያቄውን መጠየቅ ከፈለጉ እጅ ያንሳ። ሰው ተመልክቻለሁ። ወይም በውይይቱ ውስጥ ይጻፉት። ከሁለት አንዱ። ይኸውና፣ በስህተት ነበር። እሺ፣ ይቅርታ። አሁን በዚህ ላይ በጣም ቀደም ብለው ጠቅሰዋል። ዓመታዊ ጉባኤ ላይም ለመገኘት በሳንዲያጎ ክልላዊ ማዕከል በኩል ወላጆች ከእርሱ ጋር የሚገናኝበትን መንገድ እንዳለ ቀደም ብለው ጠቅሰዋል። ከዚህ ጋር የመጀመሪያ ደረጃ የአገልግሎት አስተባባሪ አለ ወይም ወደዚያ ኮንፈረንስ ለመሄድ ከእርሱ ጋር ለመገናኘት የሚወስዷቸው እርምጃዎች ምንድን ናቸው? ስለዚህ ያ ጥሩ ነው። ስለጠየቃችሁኝ አመሰግናለሁ። ስለዚህ እኔ ያው ታውቃላችሁ በአዳዲስ ወላጆች ምክንያት ያደረግኩት ነገር በየወሩ ተለይተው እንዲታወቁ ማድረግ ነው። እኔ በእርግጥ ኮንፈረንሱን በየወሩ አቀርባለሁ። በተለምዶ በወር የመጀመሪያ ቅዳሜ 4 ሰዓታት የሚካሄድ ይሆናል። ስለዚህ በዚህ ውስጥ የመጀመሪያው እርምጃ የአገልግሎት አስተባባሪ ማነጋገር ይሆናል። በኮንፈረንሱ ላይ ለመሳተፍ የኮንፈረንስ ፈንዳቸው መጠቀም ላይ ፍላጎት እንዳላቸው እና መሳተፍ ያለባቸው ኮንፈረንስ ግልጽ የሆነውን የ IEP ከሳንፎርድ ኦቲዝም አማካሪዎች ጋር ያለውን ኮንፈረንስ እንደሆነ ያሳውቋቸዋል። እና እነሱ የኔን የሻጭ ቁጥር መጠቀም ይችላሉ። እሱም PY2076 ነው። ስለዚህ P እንደ ፓውል፣ Y እንደ ያንግ 2076። እና ስለዚህ የአገልግሎት አስተባባሪ እኛን ያናግራል። ብዙዎቹ ስለ መመዝገቢያ መስፈንጠሪያው ያውቃሉ። ነገር ግን የማያውቁ ከሆነ ግን የአገልግሎት አስተባባሪው እንዲያናግራቸው ያድርጉ እና ወላጁ ለመሳተፍ ብቁ ከሆነ መለየት ይችላሉ። ከዚያም ወላጁ መመዝገብ እንዲችል የመመዝገቢያ መስፈንጠሪያውን ይልክለታል እና ለዚያ ፈቃድ እንዲያገኝ ያስቀምጡታል። ስለዚህ ቀጣዩ ኤፕሪል 10 የሚካሄድ ሲሆን ከዚያም ቀጣዩ May 1 ይካሄዳል። June ግን ምንም ቀን ላይ እንደሆነ ማስታወስ አልቻልኩም። በእኔ website ላይ ግን እነዚያ ቀናት ክፍት ናቸው። እናም ያንን ማስረጃ መላክ ይችላሉ። ይህ ኮንፈረንስ እየተካሄደ እንዳለ አውቃለሁ ማለት ይችላሉ። ቀኖች እነዚህ ናቸው። እናም አገልግሎት አስተባባሪ ይልኳቸዋል። እንድታውቁት ያህል ምናልባት ላይኖራቸው ስለሚችል ቅርብ ቦታ ይይዟቸዋል። ነገር ግን የአገልግሎት አስተባባሪዎች ሁኔታውን እንዲያውቁ እሞክራለሁ። በዚህ መንገድ የበለጠ ቁጥር ያላቸው ወላጆችን ማሳተፍ እንችላለን። ያ በጣም ጥሩ ነው። ሰላም ክሪስታል፣ ኪም እባላለሁ። ይቅርታ ዘግይቼ መምጣት ነበረብኝ። ከዚህ በፊት ስብሰባ ነበረኝ። አይ ችግር የለውም። አንዳንድ ወላጆችን እንደግፋለን። እናም ኮንፈረንስሽ በጣም አስደሳች ነው። እዚህ ሬጅንን እመለከታለሁ። እኛ የምንደግፋቸው ጥቂት እናቶች አሉ እና ልጆቻቸው ከክልል ማዕከሉ ጋር ናቸው። ስለዚህ ላይ ትምህርት የሽያጩ ኮድ እንዳላቸው አውቃለሁ። ለኮንፈረንሱ እየተናገርሽ ያለሽው ይህንን ይመስለኛል። ከእናቶች ውስጥ አንዷን መደገፍ ብንችል ጥሩ ነው። ረጂናን የምመለከተው እየተናገርኩ ስላለኋት እናት ስለምታውቋት ነው። ልዩ የእርዳታ አገልግሎቶች የሚያገኝ ልጅ ያላት ሲሆን ሲታገል ቆይቷል። በቤት ውስጥ ስለነበረና አርፎ ቁጭ ማለት ስለማይችል ለእርሱ አስፈላጊ የሆነ ድጋፍ ስለማያገኝ ነው፣ ስለማይሳተፍ እየታገለ ነው። ስለዚህ እሱን ለመደገፍ እርሱን ለማበረታታት እየሞከርን ነበር። ምክንያቱም የትምህርት ቤት district ድጋፍ የሚደረግባቸውን አገልግሎቶች በማግኘት ረገድ የበኩላቸውን አልተወጡም። እርግጠኛ ነኝ ሁሉም ቦታ አይታችኋል የሆነውን። ልጆቻችን በልዩ ED ውስጥ መሆናቸው የሚያሳዝን ሁኔታ ነው። በልዩ ED ውስጥ ያልሆኑ ልጆቻችን ምናባዊ የትምህርት መከታተላቸው መጥፎ ነገር ሆኖ ሳለ አሁን ግን በልዩ ED ውስጥ ያሉ ልጆች ተጨማሪ ድጋፍ የማያገኙ በጣም ያሳዝናል። ስለዚህ አንድ እናት አለች። በተለይ እኔ የምናገረው ልጇ በመቸገር ላይ ስላለ ስለ አንዲቷ እናት ነው። ስለዚህ እሷን ወደ ኮንፈረንሱ ማመልከት መቻል ጥሩ ነው። ስለዚህም እርሷን ለመደገፍና ለልጇ ፍላጎቶች በማማከር እንረዳለን። ይህ አስደሳች ነው። አዎ፣ አመሰግናለሁ፣ አመሰግናለሁ። እና በእርግጥ መረጃውን ለእሷ አጋሩ። በሚቀጥለው ጉባኤ አብራን እንድትሆን እንፈልጋለን። ግን መናገር የምፈልገው አንድ ነገር በእውነት የተናገርከው ነገር ስለዚያ እንዳስብ አድርጎኛል። እርሱም ስለ ማካካሻ ትምህርት ሀሳብ በእውነት ማጋራት ፈልጋለሁ። እና ስለዚህ በማንኛውም ሁኔታ እኛ በአጠቃላይ ካምፓስ ውስጥ ብንሆንም እና ኮቪድ ባንሆንም አንድ ልጅ የ IEP ውን መጠቀም ባይችል፣ FAPE ን ቢከለከል ወይም በዚህ ሁኔታ ውስጥ ትምህርት ቤቱ የሚዘጋበት ጊዜ ቢረዝም አንድ ልጅ ለማካካሻ የትምህርት አገልግሎቶች ብቁ ሊሆን ይችላል። ነገር ግን ያ በወላጆች በኩል ካለው የሰነድ ሀሳብ ጋር ተያይዞ ይመጣል። ስለዚህ ከዚህ ወላጅ ጋር የሚነጋገሩት አገልግሎቶችን ስላልተቀበለ ብዙ ላይ ስላልነበረ ልጅ ነው። እሰራ የነበረበት ትምህርት ቤት ውስጥ አንድ የማውቀው ልጅ አለ። በአጠቃላይ ዝም ያልተጠቀመ ነው። ይሄን ልጅ አውቀዋለሁ። የማያወራ ልጅ ነው። የሚሮጥ ልጅ ነው። እናትየው በትጋት ነው የምትሰራው እና አትገኝም። ስለዚህ ይህ ልጅ ብዙም ከታየ አመት ሆኖታል። እንደዚህ አይነት ጉዳይ ሲገጥም ወላጆችን ተመልሰው ሄደው ሰነድ እንዲይዙ አበረታታለሁ። እናም ሰነድ መያዛቸውን እንዲቀጥሉ ካሁን ጀምረው ትምህርት እስከሚጀምሩ ድረስ። በ OT ለመናገር ምን ያህል ጊዜ አግኝተዋል? ምን ያህል ጊዜ አምልጠውታል? ምን ያህል ሰዓታት ነበር እንዲያገኝ የታሰበው? ምን ያህል ሰዓታት ማግኘት እንደነበረበት መረጃ መሰብሰብ ይሞክሩ። ጋፋ መስራት ችለዋል? አዋቂ ካጠገቡ እያሉ ከሚሰራው ጋር ሲወዳደርስ? እነዛ ሁሉ ነገሮች። ያመለጡት የ IEP ስብሰባ አለ? ለማግኘት የሞከሩት በኢሜል ነው ወይስ በስልክና የሰሙት ነገር የለም? እነሱን ነገሮች በሰነድ ያስቀምጡ። ምክንያቱም ማሳየት ከቻሉ ልጆች ልምድ እንዳለው በጥቂት የመማር እጦትና ግቦችን ሲመለከቱ ይችላሉ። ለአብዛኛዎቹ ልጆችና እነዚያ ግቦች አላሟሉም። ቡድኖች ሲጽፉ አይቻለሁ። ግቦች አልተሳኩም። ግቦችን መለካት አልተቻለም በኮቪድ ምክንያት። እንግዲህ እሱ ወደ ኋላ ያስቀራል፣ ወደ ኋላ ያስቀራል። ትክክል፣ ትክክል። አዎ፣ ስለዚህ ሊያሳዩኝ ከቻሉ በጣም ከፍተኛ የመማር እጦት ነበር። ስለዚህ ለእርሶ ልጅ ክፍተቱ ሰፍቷል። ከዚያ በከፍተኛ ሁኔታ የማካካሻ ትምህርት መጠየቅ ይችላሉ። እና ከዚያ በኋላ ያመለጧችሁን በአካል የሚሰጡ ተጨማሪ አገልግሎቶችን ለማካካስ በተጨማሪ ሰዓት ማየት ይችላሉ። ልክ እንደ ማስጠናት ሊመስል ይችላል። የሚከፈለው በትምህርት ቤቱ አውራጃ ሆኖ በጣም አሪፍ ነው። ጉዳዩ ምን ያህል ጠቃሚ እንደሆነ ታይቶ ሊመስል የሚችለው ለምን የደወሉት NPI የህዝብ ያልሆነ ኤጀንሲ ምን ያህል እንደታጣ ታይቶት እንደሚያውቁት። እናም ስለዚህ ወላጆች ሰነድ መያዛቸው በጣም ጠቃሚ ነው። እና ለወላጆች የነገርኳቸው ልጁ በፈለገበት ሰዓት ካሜራውን ያጥፋውና በጭንቅላቱ ይቁም። የሆነ ይሁን እንደምታውቀው ቡድኖች ሊያዩት ይገባል። ምክንያቱም ልጁ እየታገለ እንደሆነ ሊያዩ we are requesting compensatory education ይገባል። እና ለወላጆችም ይህ ልባችንን ይነካዋል። ቡድኖቹ ልጁ ተስፋ ሲቆርጥ ማየት የለባቸውም፣ ነገር ግን ሊያዩት ይገባል። ምክንያቱም ለእናንተ ጉዳዩ ይጠቅማል እና ልጁ መስተካከል ያለባቸውን ነገሮች እንዳሉ ለማሳየት። ስለዚህ አሁን የምታወራው ይህ ወላጅ የተቻላትን ሁሉ እንድታደርግ፣ ያመለጡትን ነገሮች በሰነድ እንድትይዝ እና ከዚያም IEP ስብሰባ እንድትጠይቅ ወይም በጽሁፍም ይሁን ለመናገር ሰላም ልጄ ያመለጠው ልጄ የመማር እጦት ደርሶበታል፣ እሱን ለመሸፈን ማካካሻ ትምህርት እንዲሰጥ እንጠይቃለን። እሺ፣ ጥሩ ነው፣ እናመሰግናለን። ሰላም ክሪስቲያን፣ የኔ ጥያቄ ከመካካሻ ትምህርቱ ጋር የተያያዘ ነው። ሁላችንም እንደምናውቀው በተለይ Spectrum ያሉ ሰዎችን ኢ-ቃላዊ የሚያስፈልጋቸውን በእውናዊ ለማግኘት እና አብረው የምሰራው ቤተሰብ የክልል ማዕከሉ አይተነዋል። አውራጃውንም ለዚህ ወጣት ልጅ የሚያስፈልገውን ትምህርት እንዲያገኝ ሁሉንም ነገር እናደርጋለን። የእኔ ጥያቄ በዚህ ዙሪያ ለክልል ማዕከል ነው። አሁን አውቃለሁ ይህንን ሪዞርት ያገኙት እነሱ እንደሆነ። አዎ። ስለዚህ ቤተሰቡ እናቱ ከአውራጃው የሚከለከል ወይም የሚገደብ ስለ ማካካሻ ትምህርት የተጻፈ ጽሑፍ ያውቃሉ? ለክልሉ ማዕከል ያንን ነው የምትወስደው አቤቱታ ለማቅረብ የቃሉ ሰዓት። ወይስ የአካል ጉዳተኞች መብት ነው ጣልቃ መግባት ያስፈልጋል? ስለዚህ እሱ አንድ እርምጃ ነው። እና የክልሉ ማዕከል ሰናይ አብዛኛውን ጊዜ የሚናገሩት ትምህርት ቤት ከካደው ለምን ኢንሹራንሶችን ለመጠቀም አይሞክሩም? እናም ለልጁ ቃላትን ከሰጡ ይመልከቱ ወይም እንደሱ አይነት። እና ከዚያ ኢንሹራንስ ቢከለክላቸው በመቀጠል የክልሉ ማዕከል ለዚያ ጉዳይ የተሻለ የመጨረሻ አማራጭ ነው። ነገር ግን ያነሱት ጥሩ ጥያቄ ነው። ክልሉ ቢከለክልም ግን ለወላጆች በጽሁፍ እንዲጠይቅ ስለነገረን የኮምፕ ኢዲ ልጆ ሲቸገር ካዩ እምቢ ካሉ ደግሞ ጽፎ ሰነድ እንዲያስቀምጡ ልንጠይቃቸው ይገባል። ጥያቄውንም እየካዱት ነው። እናም ይሄ WON የተባለው ሊመስል ይችላል ከጽሁፍ ማስጠንቀቂያ ቅድሚያ። ስለዚህ በትምህርት ቤት ሊሰጥ የሚገባው ሰነድ በተስማሙ ቁጥር ወይም ሲከለክሉ ብቁ የሆኑትን ወይም በግምገማው ላይ ለውጥ ለማምጣት ነው። ስለዚህ እያሉ ያሉት ልጃችን አገማገሙ ሊቀየር ይገባል፣ ትንሽ ለውጥ ሊኖር ይገባል ካልን ምናልባት በብቃት ወይም አዲስ ነገር መጥቷል። ከፍተኛ ለውጥ ከተኩስና ቡድን ፈቃደኛ ካልሆነ ሰነድ በጽሁፍ ይዘው ለእርሶ መስጠት አለባቸው። እና እነሱ በከፍተኛ ሁኔታ ጠቃሚ ነው፣ ምክንያቱም ያ ነገር የሚያስፈልጋቸው የሚቀጥለውን እርምጃ በተመለከተ ጉዳዩን ይረዱታል። መብቶቹን ተጠቅሞ ይህንን ችግር ለመፍታት ቅሬታ የማቅረብ መብት አሉት። ቅሬታውን ለማቅረብ የ60 ቀን ዙሪያ አለው ከካሊፎርኒያ የትምህርት ቦርድ ወይም ቀጥታ ወደ መስማማት በመግባት ማካሄድ። እና ብዙ በዚያ ዙሪያ ላይ የሚሰሩ የህግ ባለሙያዎችን ስለማወቅ ልጠቅም እችላለሁ። በዚያ ዙሪያ ላይም ይጠቅሙታል። እና የእርስዎ ጉዳይ ትክክል ሆኖ ከተገኘና የትምህርት ቤቱ ጥንቃቄ የጎደለው ሆኖ ከተገኘ ከዚያ በከፍተኛ ሁኔታ የህግ ባለሙያ ክፍያ በህግ ሊሸነፍ ይችላል። ነገር ግን በቅሬታ አካሄድ። ስለዚህ ከዚያም ከኪሳቸው መክፈል አይጠበቅባቸውም ጉዳዩ እሱ ከሆነ። እናም ከዚያም በከፍተኛ ሁኔታ ከ10 ጊዜ ዘጠኙ ትምህርት ቤቶች በብር ከፍርድ ቤት ይወጣሉ። እናም የፈለጉት ጥያቄ ያሟሉለታል በህጉ መሰረት እስከዛ መሄድ ካለ። ነገር ግን ለመጀመሪያ የምንሞክረው በ IEP ሰንጠረዦች መሰረት ሊሆን ከዚያም ተነስተን ለመደራደር እንሞክራለን። እሱም ካልሰራ በሌላ መንገድ እንሞክረዋለን። እሺ፣ እጅግ በጣም ጥሩ ነው። በጣም አመሰግናለሁ። የመጨረሻው ጥያቄ ይታዩታል፣ ብዙ ሰዎች ስለ አጋዥ IEP ዎች እርዳታ ለማግኘት ወደ እርስዎ እየመጡ ነው። እና እርስዎስ ያደርጉታል? እና ለማያውቁትም ምን እንደሆነ ሊያጋሩ ይፈልጋሉ? ግን አዎ፣ እነሱን ያደርጋሉ እና ብዙም አይተዋል ከሚያግዙት ቤተሰቦች። ስለዚህ ሌላ ሰው ለሚፈልጉ ቤተሰቦች ቀርበው እንዲያግዟቸው፣ እንዲረዷቸው፣ የሚያግዟቸው ከእነሱ ጋር የሚሰበሰቡ እያሉ ያሉት እንደነዚህ ያሉት ስራዎች ናቸው። ወይም በእርግጥ ማንኛውንም ከክልል ጋር ያልተያዘ ሰው ነው የ IEP ስብሰባ ላይ የሚያግዛቸው። ከክልሉ ያልሆነ ወይም ከቤተሰብ ከወላጅ ብቸኛ መዋቅር የሆነ እሱን የሚያደርግ እና ስብሰባውን የሚመራ። እኛ ብቻ ስለ አገልግሎቱ እንስማማ። ስለዚህ ከሱም ተነስቼ ስለ ሁለት ነገሮች መናገር እችላለሁ። እንዳነሳሺ ከወላጆች ጋር የምሰራው የምሰጣቸው አገልግሎቶች ወገንተኛ ያልሆኑ ሶስተኛ ወገን IEP ውን አየዋለሁ እና በጥሩ ሁኔታ አበጥረዋለሁ።
እና የማያቸው ነገሮች ሊቀየሩ የሚችሉ ምናልባት ስህተቶች፣ የተሳሳቱ ነገሮችም ካሉ። ከዛም ስብሰባው ላይ ከወላጆች ጋር እቀመጣለሁ እና የማደርገውን አዲስ ሰነድ መስመሮች፣ ነጥቦች ከቡድኑ ጋር ልንጋራቸው የምንችል 10፣ 12፣ 15፣ 20 ነገሮችን በዚህ IEP ስብሰባ እንዲታይልን ነው የምንፈልገው። እና በተለምዶ በስብሰባው ማስታወሻ ይያዛል እና ሰዓታችንን በስርዓትና በአግባቡ እንጠቀማለን። አንድ ሰዓት ሲኖሩት 90 ደቂቃዎች አንድ ላይ 2 ሰዓት እያንዳንዱ ችግር በግልጽ መጠናት አለበት ተጠንቷል። ከቤተሰቦች ጋር እየሰራ ያለው እና እኔም መናገር የምፈልገው እንደጨመረ ነው። ከባለፈው ዓመት September እስካሁን ምክንያቱ እንደሚመስለኝ እንደ ወላጆች ክልሎችን መስጠት የምንፈልገው እድል መስጠት። ስለዚህ ያውቃሉ ወረርሽኝ March 2022 ሁላችንም ለማስተካከል እየሞከርን ነው። የተሰጠንን እሺ ብለን ነው የምንቀበለው። ግን የባለፈው በልግ ላይ ስንገባ እንደ ስንገነዘበው እንዴ ይህ ነገር አይሰራም አይደል? ወይም አንዳንድ ነገሮች እየሰሩ አይደለም፣ እዚህ ጋር እርዳታ ያስፈልገናል። ስለዚህ የበለጠ ወላጆችን እያየሁ ነው፣ እነሱም እያገኙኝ ነው። ወላጆች ያላቸው ልጆች፣ ወላጆች ያላቸው ሌላው አማራጭ በትምህርት ክልሉ መሰረት በአንዳንድ ክልሎች እንባ ጠባቂ አሉ ወይም በክልል ቢቀጠሩም ነገር ግን ስራቸው ወገንተኛ ያልሆነ የ IEP ስብሰባ ላይ የሚታይም እና ሁለቱንም ቡድኖች ወደ አንድ አይነት መፍትሄ እንዲመጡ የሚረዳ። ስለዚህ ከሳንዲያጎ የተባበሩት የሚተልቁ ክልሎች አሉ። እንባ ጠባቂ ያለው ልዩ የትምህርት እንባ ጠባቂዎች ከወላጆችና ከቡድኑ ጋር በ IEP ስብሰባ ላይ የሚቀመጡ እነሱ በክልል ደረጃ ላይ ናቸው። ስለዚህ ከትምህርት ቤት ጋር ግንኙነት የለውም እና መፍትሄ ይፈልጋሉ። እሱንም መሞከር ይችላሉ። ትንሽ እጠራጠራለሁ፣ ምክንያቱም የክልል ተቀጣሪዎች ናቸው። ስለዚህ ወገንተኝነት ሊኖር ይችላል፣ ግን እሱ አማራጭ። እሱ ደግሞ ሌላ ሶስተኛ አማራጭ ደግሞ የመፍትሄ ስብሰባ ነው። ስለዚህ እዛ ነው ከትምህርት ቤት ክልል ጋር ያልተገናኘ ሰው እሱም ሙከራ ከተደረገ የ IEP ስብሰባ ሰንጠረዥ ነገር ግን አሁንም የእድል ነገር ነው እና ኢ ስርዓታዊ ያልሆነ መፍትሄ መጠየቅ ይችላሉ። እና ከዚያም በዛ ሰዓት እርሱ የሚጠሩት ሶስተኛ ወገን ይኖሮታል። ለሚገጥመው ችግር መፍትሄ ለማምጣት መርዳት ያስፈልጋል። ወላጆች ሊፈቱት የሚችሉት ሌላ አማራጭ አለ። በ IEP ስብሰባ ጠረጴዛ ሁሉንም ቢሞክሩትና እሱም አልሰራም። ስለዚህ እሱ መረማመጃ ደረጃ ነው በክፍለ ሀገር ደረጃ ወይም በህግ ቅሬታ ከማቅረብ በፊት። ሰላም፣ በግዳሚ ክሪስቲያል በክልል ማዕከል በኩል ሻጭ መሆኑን እንደተናገሩ አውቃለሁ። ለስብሰባው በትምህርት ምክር ብቻ አንጻር ሻጭ ኖት? ስለዚህ ቤተሰብ እርዳታውን ከፈለገ ማድረግ ይችላሉ። ለአገልግሎቱ በሳንዲያጎ ክልላዊ ማዕከል መክፈል ይቻላል። እሱ አማራጭ ቢኖር እመኛለሁ። እሱን አገልግሎት ከዓመታት በፊት ይጠቀሙበት ነበር። አዎ፣ በእርግጠኝነት የሆነ ሰው የነገረኝ ከዓመታት በፊት ለእሱ የተመደበ በጀት ነበር። በአሁኑ ሰዓት ግን የተመደበው በጀት ለምን የተመደበው በጀት የለም። ግን ያውቃሉ ሊሆን ይችላል። የሆነ ላየው የምፈልገው ነገር አለ። በትጋት አዎ፣ እሱ መጀመሪያ ነው። ወላጆቹ በጀቱን ሊጠቀሙ ይሆን ለሱ ሊያደርጉ ስለሚችሉ በትጋት ለሚሰሩት ይከፈታል። በ June ሌላ ቤተሰቦች ደግሞ ዝግ ያለ ፕሮግራም አለ እና ለጥቅም አልተዘጋጀም። ግን እሺ፣ የሚገርም ነው የሚሆነው። በእርግጠኝነት እኔ የማስበው ወላጅ እሷ በእርግጠኝነት ማለትም የተቻለንን እርዳታ እንሰጣለን። በራሷ አፓርትመንት እንድትኖር ልንረዳት እንችላለን። ልጇንም እንድታሳድግ እንረዳታለን። ግን ስለ ትምህርት ቤቱ አላወቅም። 2-1 እየታገልን እንደሆነ እናውቃለን እና ተጠይቀናል። ልጇን ለመርዳት በኩል በክልሉ ማዕከል እሱ ደግሞ የእኛ ዘርፍ አይደለም። የሚቀጥለውን ብለን ለመደወል ብንችል ሰላም ክርስቲያን የሚባል ሰው አለን። እናትየዋንም ለመደገፍ በጣም አሪፍ ነው። እሷም እየተሟገተች መሆኑን ለማረጋገጥ።
ወይም ምናልባት ለሰራተኞቻችን ትንሽ ስልጠና ወይም ሌላ ነገር ሊሰጡ ይችላሉ። በእርግጠኝነት ለእኛ ትልቅ ሀብት ይሆኑናል። አዎ፣ ያውቃሉ፣ መርዳት የምችለውን ቤተሰብ ያክል እሱን ለማድረግ በጣም ደስተኛ ነኝ። ለወላጆች የማቀርብላቸውም ያከፋፈል እቅዴን ነው ወላጆችን ለመርዳት። ስራውን አንድ ላይ ሰርተን ስናበቃ፣ ተስማምተን ከጨረስን በአብዛኛው ጊዜ ከ8 እስከ 12 ሳምንታትን እንደ ጉዳዩ ሁኔታ ይጨርሳል። እናም ጥሩ ነው። ትንሽ ክፍያ ብቻ እንኳን እየከፈሉ ቢሄዱ ችግር የለውም። ከዚያም በትንሹ የተመጠነ scholarship እሰጣለሁ፣ ሙሉን ዓመትም ጨምሮ። ስለዚህ እሱም አማራጭ ነው። Okay። እና የኛ ጉዳይን በተመለከተ ሌላ ነገርም ሊሆን ይችላል በቤት ውስጥ ሆነን ልናግዛት የምንችለው። ለእኛ ጉዳይ ሙሉ ዓመት ምንም ሳናገኝ ልጅ ነው፣ ግን ያው ለአንድ ዓመት ምንም ሳያገኝ ስለቆየ። አዎ፣ እሱ ብቻ አይደለም። በባህሪ ዝም ብሎ ቁጭ ማለት አይቻልም። እና ክልሉም እንደሞከረ አውቃለሁ። ለሳንዲያጎ የተባበሩት የቀረበ ክስ እንደነበር ሰምቻለሁ። ነገር ግን ልዩ ED ውስጥ ያሉትን ልጆች ችላ ስላሉ፣ ስለዚህ ከዚህ የበለጠ ጉዳይ ነው። ግን መስጠት የምንችለው ድጋፍ ሁሉ መስጠት ለምንችለው ብንሞክር በጣም ጥሩ ነው። አዎ፣ በእርግጥም ሌላ ተጨማሪ የተነሳውም ይህ ችግር የገጠማቸው ጓደኛና ጎረቤት ነበሩን። የተገዥነት ሽፋን ነው። ስለዚህ ለሌሎች ወላጆች ይህ ችግር ከገጠማቸው አላውቅም። ነገር ግን ለሽፋኑ ተገዢ ያልሆኑ ልጅ ካሉት አንዳንድ ወላጆች ከሽፋኑ የሕክምና ወጪ ሊሸፍኑ ችለዋል። አንዳንድ ክልሎች እየገፉ ይገኛሉ። እየተናገሩም ያለው እንግዲህ ከሁሉ በፊት በመጀመሪያ ዙር ይደረጉ በነበሩ አገልግሎቶች በካምፓስ በቀጠሮ ብቻ ስለተጋለጡ ሰጪ ህዝባችን ነበር መሆን የነበረበት። በጣም ተጋላጭ የሆኑ ልጆቻችን የ ELL ልጆች ናቸው። IEPs ያላቸው ልጆች መኖሪያ ቤት ያላቸው ጊዜያዊ ልጆች ናቸው። እና እንዳለመታደል ሆኖ እነዚያ ልጆች አገልግሎቶቹን ሁልጊዜ አያገኙም፣ በተለይም ለመሸፋፈን ፈቃደኛ በማይሆኑበት ሁኔታ። እናም ይህ ሁኔታ አንዳንድ ድጋፍ እና አንዳንድ እገዛን የሚጠይቅ ቦታ ሲሆን እና ሊሆን የሚችል የማካካሻ ትምህርት ይፈልጋል። ግን ወደ ካምፕ በሚመለሱበት ጊዜ ልጅዎን ያን መሸፈኛ ስለማያደርግ ወደ ኋላ ለመመለስ የሚገፋፉ ሊሆን ይችላል። በአንድ በኩል ወላጅ እየተነገረው ያለው ልጁ ከሌሎች ልጆች ጋር በአንድ ክፍል ውስጥ መሆን የማይችለው መሸፈኛውን ማድረግ ካልቻለ፣ ስለዚህ እሱ በሌላ ክፍል ውስጥ ወይም ከቤት ውጪ ሌላ ቦታ በግቢ ውስጥ የሚሆንበት ጊዜ መሆን አለበት። ስለዚህ ልጁ ወደ ካምፓስ ተመልሶ እንዲመጣ ፈቅደዋል። ነገር ግን ከእርሱ እኩዮች ጋር እንዲገናኝ ፈቃድ አልሰጡትም። እና ያ ደግሞ ጥሩ አይደለም። ከካሊፎርኒያ የትምህርት ቦርድ የመጣ መረጃ አለ። ይህ መረጃ የሚለው ልጆችን መከልከል አይቻልም ነው። FAPE የእነርሱን ነፃና ተገቢ ትምህርታቸውን ሊከለክሉ አይችሉም። ይህም በትንሹ ገዳቢ በሆነ አካባቢ ለጭንብል የሕክምና ነፃነት ካላቸው ነው። እናም በዚህ መስፈርት መሰረት ከእርሱ እኩዮች ጋር እንዲገናኝ መፍቀድ በትንሹ ገዳቢ የሆነ አካባቢ የሚለውን የሚያሟላ አይደለም። በማህበራዊ ግቦች ላይ እንዴት መስራት ይችላሉ? በእነዚህ ነገሮች ላይ እንዴት መስራት ይችላሉ? ከእነርሱ እኩዮች ጋር እንዴት እንዲገናኙ ፍቃድ ከሌለው? ስለዚህ ወላጆች መልሰው ወደ ኋላ እንዲገፉ አበረታታለሁ። ስቴቱ ይህን FAPE ን መከልከል ነው ብሏል እና ለማካካሻ ትምህርት ጉዳይ ሊኖር ይችላል። ቡድኖች ልጆ በክፍሉ ውስጥ መሆን የማይችለው ጭንብል ካልለበሱ እንደሆነ ቢነግሮት። ክሪስቲያል፣ እኔ የመውጣት ሁኔታ የማዳመጥ አይነት ነበርኩ፣ ምክንያቱም ሌላ ጥሪ መጥቶ ነበር፣ ግን እኔ ውስጥ ከመቀላቀል በስተቀር መርዳት አልቻልኩም፣ ምክንያቱም ራስን መወሰን ያካተተ የአንድ ሰው ማዕከላዊ እቅድ ጨርሻለሁ። ኦ፣ ግሩም ነው። እና እኔ በሁለተኛ ላይ እሰራለሁ። እኔ ካስተዋልኳቸው ነገሮች አንዱ በእውነት ተመለስኩ ሆኜ ነበር። የ IEP ስብሰባ ሲካሄድ እኔ በጣም ቀጥተኛ ሆናለሁ። እዚያ ቁጭ ብዬ ነበር። የመጀመሪያ IEP ስብሰባዬ ነበር ከዚያ የተለየ ግለሰብ ጋር። እናም እሱ ቁጭ ብሎ እስከ 8 ገጾች አነበቡ ስለሚያደርጉት ሁሉ። እና ከዚያ ግለሰብ ወጣቱ እዚያ ከእናቱ ጋር ነበር እና የነሱ ABA therapist እዛ ነበር በቤታቸው። እናም እነሱ ከሱ ጋር ስራን እየሞከሩ ነው፣ እሱን ብቻ ሳያካትት። እና እኔ ካስተዋልኳቸው ነገሮች አንዱ እነሱ ልክ አይነት መሆናቸውን ነው። እናትየው በጠየቀችበት ጊዜ እንኳን ወደ ታች እየገፋች። ስለዚህ በራስ የመወሰን ውሳኔ ገንዘባቸውን በጀት ማበጀት እንደሚችሉ አውቃለሁ። እና ያ ታላቅ ቦታ ሊሆን ይችላል፣ ምክንያቱም የእርስዎ ድጋፍ አስፈላጊነት ታላቅ እንደሚሆን አውቃለሁ። እና በዚህ በእነዚያ ውስጥ እናቱ አንድ ጊዜ ጥያቄ ስለጠየቀች አስታውሳለሁ። እና እኔን በጎን በኩል እሷን እልካታለሁ። ያ በእርግጥ ለጥያቄው መልስ ሰጠ አይመስለኝም። መልሱን የሰጠ ግን ያውቃሉ። እና ከዚያ መልስ መልእክት ላከችልኝ እና አይሆንም አለች። ግን እንደገና ጠየቀችኝ። ግን እኔ ያየሁት እና ያ አጋዥ አይደለም። ለነሱ በተሻለ በሚሰራው መሰረት ግቦቹን እንደገና እየጻፉ ነው። እናት ከሚፈለገው በተቃራኒ እሷ ትሰራለች። እሷ የቤት ውስጥ እናት ናት፣ ጡረታ የወጣች የባህር ኃይል ስትሆን፣ ስለዚህ ሁሉም የስሜት ህዋሶች አሏት። ከእሷ ጋር ነበረች። እሷ ናት እሱ ሊናገረው የሚችለውንና ሊናገረው የማይችለውን ሊነግሩት የሚችለው። ስለዚህ እንደኔ እንደዚያ ከሆነ ትልቅ እድል ነው፣ ልመና ነው ማለት ነው። እባክዎን ያስገቡት። እኔ ይህንን ውይይት በማድረጋችን በጣም ደስተኛ ነኝ፣ ምክንያቱም ያ በአእምሮዬ ውስጥ ብቅ አለ። ምክንያቱም እኔ በእርግጥ ከክልል ማዕከል ጋር ያለች እህት፣ ምክንያቱም በህይወት ዘመን ሁሉ ያገለግሎታል። እህቴ 50 ዓመቷ ነው። አሁንም ክልል ማዕከል ጋር ነች። እኔ ለእናቴ እንደተነገራት ከሆነ አሁን እሷ በራሷ የመወሰን መዳረሻ ታገኛለች። ስለዚህ በአእምሮዬ ውስጥ ሆኖ ነበር እና ስለነሱ አስቤ ነበር። ታውቃለህ፣ ለራሴ ልጄም ምን እንደሚሆን ለማየት በመጠበቅ ላይ ነበርኩ። ስለዚህ ያ ልክ በአእምሮዬ ውስጥ ገባ። Wow፣ ራስን መወሰን። ምናልባት ወላጆች በዚያ መንገድ አገልግሎቶችን ሊደርሱባቸው ይችላሉ ብዬ አስባለሁ። አዎ፣ በእርግጠኝነት። እና እኛ የምንደግፋቸው 80 የሆኑ ሰዎች አሉ። ስለዚህ ኦ wow፣ አዎ፣ አዋቂዎች ነን፣ እናገለግላለን። እህትህ የፈጠራ ድጋፍ ማግኘት መቻሏ ያ አስደናቂ ነው። እና ራስን መወሰን በንድፈ ሀሳብ ግሩም ነው። ወደ ላይ ለመውጣት ብቻ ቀርፋፋ ነው። ብዙ የሚያሳስቡ ወይም የሚነጋገሩበት ስለ አንዲት በስቴት ተሻግሮ እንደሚሽከረከርና ለምን በጣም ረጅም ጊዜ እንደሚወስድ አብራሪው እንኳን ዘላለም ቢወሰድ እና ብዙ ሰዎች ባይሳተፉም ግን መጎተት ይጀምራል። በተለይ በሰኔ ውስጥ በሚከፈትበት ጊዜ ለሚፈልግ ሁሉ ክፍት ይሆናል። ስለዚህ ተግዳሮቱ እና ክሌ እየሰራች ስለሆነ የሚመስለኝ ከማንም በበለጠ በትንሹ ወደ በጀት ጉዳይ እየደረሰ ነው። እና እነሱ እህቷ በተቀበለችው ላይ ተመርኩዘው ነው የሚሆነው። ስለዚህ እሷ ማንኛውንም አገልግሎት ወይም ውስን አታገኝም። እነሱ በጀቱን በምትቀበለው ላይ ብቻ ይመሰርታሉ። ስለዚህ አንድ ነገር ማድረግ እነሱ የተሻለ ፍላጎት ሊሆን ይችላል። እሷ አሁን ምን አይነት አገልግሎት ካልተቀበለች፣ ምንም አይነት አገልግሎት ካልተቀበለች እነሱ በዚህ ላይ የተመሰረተ በመሆናቸው በእርግጥ የይግባኝ ሂደቱ ነው። እነርሱ ይገዛሉ። በመጀመሪያው ዓመት ያን ያህል ልታገኝ ትችላለች፣ ግን ፍላጎቱ ሲለወጥ ከዚያ የበለጠ ማግኘት ትችላለች። አዎ፣ ደህና። ይህንን ለእናቴ ማወቅ በጣም ጥሩ ነው። ያንን ከእሷ ጋር እነጋግራለሁ። እና የሚመጡ ማናቸውንም ስብሰባዎች ከእርስዎ ጋር መጋራት ጠቃሚ ሊሆን ይችላል። ስለዚህ ለእናቱ ማሳወቅ ይችላሉ። ሁልጊዜ የሚካሄዱ አንዳንድ የመተዋወቂያ ስብሰባዎች አሉ። ስለዚህ እርስዎን በደንብ ለማወቅ ጥሩ ጊዜ ሊሆን ይችላል። አሁን ማንኛውንም አይነት ስልጠናዎች ቢመጡ ጥሩ ነው። ያ በጣም ጥሩ ነው። አዎ፣ ትናንት ስብሰባ ነበራቸው። አገናኙኝ። ድህረ ገጽ ከሜሊዛ ጋር እጋራለሁ። ስለዚህ ለእርስዎ ልትልክ ትችላለች። ግን ትናንትና የነበረው ስብሰባ ስለ በጀቷና እንዴት በክልል ማዕከል በኩል እንደሚጸድቅ ነበር። አምልጦኛል፣ ግን ተመልሼ ያንን እመለከታለሁ፣ ምክንያቱም ይህ ከታላላቅ ተግዳሮቶቹ አንዱ ነበር። እኔ ወላጅን እያየሁ እንዲህ ብል እነዚህ ነገሮችን በእውነት ጥሩ ነገሮች ናቸው እና እነሱ ደህና፣ እኛ በእርግጥ እሱ አሁን የሚያስፈልገው አይመስለንም ይላሉ። እና ደህና፣ እንዴት ያውቃሉ? በእውነት በሚያስፈልጉት ላይ እነዚያን ውሳኔዎች ማን የማድረግ መብት አለው?
ስለዚህ በእነዚህ ልዩ ጉዳዮች ላይ አንዳንድ ችግሮች ይኖራሉ። እናም በጣም ጥሩ ይሆናል። ለእኛ ከባድ ነው፣ ምክንያቱም በጣም ብገፋ ከዚያ ልክ እንደ እነሱን የምታገኙት አገልግሎት ወደ ኤጀንሲው እንዲመጣ ነው። አውቃለሁ፣ ታውቃለህ፣ ለመረዳት የሚያስቸግር። እኛ አያስፈልግንም፣ በቂ ደንበኞች አሉ። ያንን ለማድረግ እንደምገፋፋው አይደለም እና ብዙ ኤጀንሲዎች የሚያደርጉት አይመስለኝም፣ ምክንያቱም በዚህ አካባቢ ስራ ማግኘት በጣም ከባድ ነው፣ ሰራተኞችን ማግኘት። ስለዚህ አዎ፣ ሶስተኛ ወገን ቢኖር ጥሩ ይመስለኛል። ያ ኤጀንሲ አይደለም፣ ያንን ይረዳናል እና እነዚያን እውነተኛ አስፈላጊ ነገሮችን ለማምታታት ይችላል። አዎ፣ እና እኔ ባለፈው ሳምንት IEP ላይ ነበርኩ እና አንድ ወላጅ እንዲህ አለ፣ እነዚያ ከባድ ጥያቄዎችን ስለጠየቁና ከዚያ በመገኘቴ በጣም አመሰግነዋለሁ። እኛ እርግጠኛ ያልሆንበትን ወይም ለመጠየቅ ምቾት የማይሰማንን እና ስለዚህ ይህንን በማድረጌ በጣም ደስተኛ ነኝ። ምክንያቱም ታውቃለህ፣ እኔ የማደርገውን ይገባኛል፣ ቆይቻለሁ። IEPs የጻፍኩትን ለ20 ዓመታት ነው። እኔ በዚያኛው በኩል ላይ ነኝ። እኔ ደግሞ ወላጅ ሆንኩ። የ10 ዓመት ልጅ አለኝ። ስለዚህ እኔ ቡድኖችን ከየት እንደሚመጡ እረዳለሁ እና እነሱ በሚቀበሉበት መንገድ እንዴት እንደሚቀርብና ቅር በማይሰኙበት ሁኔታ፣ ግን እኔም ደግሞ የማቀርበው በሕግ ተጠያቂ በሚኮንበት መንገድ ነው። ያ ግሩም ነው። ያንን አንድ ላይ ማያያዝ እችላለሁ? አዎ፣ በተለምዶ እኛ ብዙ መሻሻሎች እናያለን፣ ግን ከ10 ጉዳዮቻችን 9 የሚሆኑት የተቀመጡ ነገሮችን እናገኛለን። ከዝርዝራችን ጋር እንመጣለን። ዝርዝሩን ካየሁ በኋላ 20 ነገሮችን፣ 10 ነገሮችን እዘረዝራለሁ እና እነዚያ ነገሮች በወላጆች መንገድ እናስተናግዳለን፣ ወላጆች ለመፈረም በቂ ምቾት በሚሰማቸው ሁኔታ። ምክንያቱም ሁልጊዜ ለወላጆች እነግራቸዋለሁ፣ የ IEP ስብሰባውን በጭራሽ አይፈርሙ በ IEP ስብሰባ ቀን። ያንን በጭራሽ አታድርጉ፣ ምክንያቱም ስለሱ ጥሩ ቢሰማዎትም ወደ ቤት ይውሰዱት፣ እንደገና ያንብቡት፣ እንደገና ተጨማሪ ጊዜ ለአስተባባሪው፣ ለሕክምና ባለሙያው፣ ለሌላ ሰው ያሳዩ። እንደርሱ ያሉ ሰዎች ከቤተሰብ ጋር በመስራት ግሩም የሆነ ሰዎች ናቸው። በሌላ ሰው አይን ለማየት ይሞክሩ፣ በውስጡ ይስማሙበት። በጭራሽ ማንኛውንም ውሳኔ አይውሰዱ። 24 ሰዓታት ጣልቃ እንዲገባ ያድርጉ፣ ያስቡበት እና ከዚያ በፈቃድ ይግቡ። ምክንያቱም አንዴ ለዚያ IEP ከተስማሙ በኋላ በሱ ላይ ለውጦችን ማድረግ በጣም ከባድ ነው። መጀመሪያ መጠበቅና ከዚያ መፈረም ነው። እና ወዲያውኑ መፈረም አለቦት የሚል ሕግ የለም። 2 ወር ወይም 2 ሳምንታት ወይም 2 ቀናት ሊወስዱ ይችላሉ። ያም ጥሩ ነው። ግን በጣም በራስ መተማመን ሲሰማዎ መፈረም አለብዎት። ስለዚህ የ IEP ሰነድ ነው። ለመረዳት የሚያስቸግር። ወደ ሌላኛው ስብሰባዬ እሄዳለሁ። እርስዎን በማግኘቴ ደስታ ነበረኝ። ዘግይቼ ተቀላቀልኩና ተቆጣጠርን። ይቅርታ። አይ፣ ከእናንተ ጋር መወያየትን አደንቃለሁ። በጣም አመሰግናለሁ። እናም ለሁሉም ስለ መረጃውና ለቤተሰቦቼ እርዳታን ስለሚያደርጉ። እና እንደገና ፈጣን ጥያቄ አለኝ ለእርስዎ ክርስቲያን። እስካሁን አስተውለሃል? አንድ ነገር ላይ ስንዞር ቆይተናል። እናታችን ነው እንበል። አብዛኛውን ጊዜ እናት በበሽታው ወረርሽኝ ምክንያት ስራ የማትሰራ ትምህርት ቤት በዚያ ወላጅ ላይ ከልጁ ጋር ለመቀመጥ ይተማመናል እና ስራውን ይሰራል። ስራውን ከነሱ ጋር ያድርጉ። በዚያ ላይ የሀሳብ ዳሰሳ አድርገዋል? እና ይህ የ IEP ስብሰባ የበለጠ ከባድ ያደርገዋል። አዎ፣ ስለዚህ ይህንን ብዙ አይቻለሁ። ወይ እዚያ የተቀመጡ ወላጅ ወይም ሞግዚት አሳዳጊ የሆነ ሰው አለ። አንድ ሰው አብሯቸው እንዲቀመጥ አንዳንድ ወላጆች ከኪሳቸው እየከፈሉ ነው፣ ምክንያቱም ለራሳቸው ስራ ማጉላት በማንኛውም ምክንያት እዚያ መቀመጥ አይችሉም። እና እንዳለመታደል ሆኖ ቡድኖች በከፍተኛ ሁኔታ ሲተማመኑ አይቻለሁ በዚያ ሰው ላይ፣ ያ ሰው ማንም ሊሆን ይችላል፣ የተቻላቸውን ሁሉ ከማድረግና ምርጥ ሀሳባቸውን ከመሞከር ይልቅ ልጁ የሚገባውን አገልግሎት ለማቅረብ። እንዲህ ሲሉኝ አይቻለሁ። እሺ፣ ታውቃላችሁ፣ ወላጅ ይህንን እያደረጋችሁ ነው እና እኔ እንዲያደርጉ የምፈልገው ይህንን ነው፣ መሞከሩን እንዲቀጥሉ ወይም ይህንን ከሱ ጋር እንዲያደርጉ ነው። እና ወላጆችም ትንሽ ቆይ፣ እኔ ወላጅ ነኝ። ልክ እኔ ከልጄ ጋር እዚህ ለመሆን እኔ እዚህ ለመገኘት ፈቃደኛ ነኝ። ግን እና የምለው ይህ ነው፣ ወላጅ ያንን ለማድረግ ከሌላ ያንን የሚያደርገው ማን ነው? ቡድኑ ነው። ልጁ በትምህርት ቤት ቢሆን ኖሮ ወላጁ እዛ አይኖሩም፣ እጅ ለመያዝና እዚያ ለመቀመጥ። ስለዚህ እኛ በወላጆች ላይ የምንደገፈው ለምንድን ነው? ታውቃላችሁ፣ በከፍተኛ ሁኔታ መደገፍ፣ አዎን፣ ወላጆች ከበላይ መሆንና ሊከበሩ ይገባል። ነገር ግን በከፍተኛ ሁኔታ ለመደገፍ እና በእነሱ ላይ ለመመርኮዝ የልዩ ትምህርት አገልግሎቶች አሁን ከወላጆች ከሚጠበቀው በላይ ነው። ትክክልና ያ ወላጅ ወደ ስራ መመለስ ሲኖርበት ምን ይሆናል? በትክክል፣ በትክክል፣ አዎ፣ ትክክል፣ በትክክል። እናም ነገሮች በየቦታቸው ማስቀመጫ የሚያስፈልጋቸው ለዚህ ነው። ወላጁ ይህን እያወቀ ልጃቸውን በተሻለ ሁኔታ ሊደግፉ የሚችል፣ ነገር ግን እሱን ለመተግበር ቀዳሚ ሰው አለመሆን። አዎ፣ አመሰግናለሁ። በዚህ ድር ጣቢያ ውስጥ ጥቂት ጊዜ የሆነ ነገር ተናግረናል። በጣም አስፈላጊ ይመስለኛል። ልክ በጣም አስፈላጊ የሆኑ ብዙ ነገሮች፣ ግን በዋነኝነት ልጅዎን እንደርሶ የሚያውቅ ማንም የለም። እና እኔ አጭር ታሪክ ብቻ ያስተዋልኩት ነገር በምናባዊ አካባቢ ልጆች መጠቀም ያለባቸው እቅድ አውጪ ምንም ማለት አይደለም። ለልጄ ምንም ማለት አይደለም። እሱ በከፍተኛ ሁኔታ ይሰራል። ስለዚህ ጥቂት የተደራረቡ ምክንያቶች አሉ ብዬ አስባለሁ። ለምን እዚያ ጥለውት ይሄዳሉ? ለኔ ተውት እና የ FAPA አይደለም። ለሱ ቢያንስ ትንሽ ገዳቢ አካባቢ አይደለም። ለየተላለፉት ሌሎች ነገሮች ነበሩ። ትልቁን ማለት እፈልጋለሁ ከ3/4። እኔ እስክታወቅ ድረስ ማለት የነበረብኝ ሰላም በድጋሚ በዚህ ላይ ሌላ ምልክት ያስፈልገናል? ምክንያቱም ይህ ለእሱ አይሰራም። ፈጽሞ የተለየ ነገር ማድረግ ነበረብን። ስለዚህ ለእሱ የወጣትነት እቅድ አውጪን ለመፍጠር ወሰንኩ ከማስታወሻ ደብተር ውጪ። እና እኛ በነበርንበት ጊዜ እና እኔ እኛ እላለሁ፣ እኛ ከበስተጀርባ ብዙ ምደባዎች ነበሩን እና ድጋፍ አልነበረንም። እኔ እዚህ መስማት እችል ነበር፣ ማለትም እሱ ለንግግር pathologist ብቻ ነው፣ ምናልባት ለ5 ደቂቃዎች። ከዚያ እኔ ልክ አሁን ጨርሳለሁ እንዴ? ግን እኔ የምሰማው ሌላው ነገር ይህ ነው። በ virtual ዓለም ውስጥ ላሉ ልጆች በጣም ከባድ የሆነበት ሌላ ምክንያት ከፍተኛ ስራ የሚሰሩ በተነቃቃ ሁኔታ ውስጥ መሆን ያለባቸው ወይም የተከበረ ማህበረሰብ በፕሮግራማቸው ላይ ያን ጊዜ ወስደዋል። ስለዚህ እነዛን ሁለት ነገሮች እዚያ ማስቀመጥ ይችላሉ እና ይህ ጥሩ አይደለም። እኛ ቀደም ብለህ እንዳልከው አይደለም። እነዚህ ድጋፎች እና እነዚህ አገልግሎቶች በማቅረብ አዲስ ነገር እያደረግን አይደለም። ለእነዚህ ልጆች አንድ መጠን ለሁሉም ተስማሚ ላልሆኑ ዛሬ ለኛ ያካፈሉን አብዛኛው ነገሮች በጣም አስፈላጊ እንደሆኑ አስባለሁ። እኔ ወደ ቻት ላይ የጻፍኩትና የምጽፈው ማንበብን እፈልጋለሁ። ውይይት ላይ የጻፍኩትን ውስጣችሁን ለማመን ቁጥር 1 ብላችኋል። ጥያቄዎችን ይጠይቁ፣ ወደ ሳንዲያጎ ክልላዊ ማዕከል ያነጋግሩ፣ ለትናንትና ለግምገማ ማህበራዊ ታሪኮችን ለመጠቀም። እና ሁላችሁም በጥራት እንደምትሰሙኝ ተስፋ አደርጋለሁ። እኔ ጋር እንደ ማንቂያ መጥቶ ነበር። ለማዘጋጀት ማህበራዊ ታሪኮችን የሚጠቀሙት መሻገር ሲፈልጉ ከምናባዊ ዓለም ወደ ህንፃው የሚመለሱ ከሆነ እና ከዚያ ምስል መከሰት ሽግግሩን ለመርዳት ይረዳናል። ያ ቁጥር 5 የኔ ብቻ የሞከርኩት ነገር ነው። ምክንያቱም ልጄ ስለማወቅ እኔ የሆነ ነገር ለማየት እንደሚያስፈልገው አውቃለሁ። እና ከእንግዲህ በኩሽና ጠረጴዛ ላይ ለሱ ይህ መጽሐፍ ትርጉም የለውም። ስለዚህ እኔ እንደማስበው እነዚያ በጣም ቁልፍ ናቸው። ዛሬ ከኛ ጋር ስለሆኑ በጣም አመሰግናለሁ። ዛሬ ከኛ ጋር ስለሆኑ በጣም አመሰግናለሁ። ሌላ የኮቪድ ጭብጨባ ማጨብጨብ እንችላለን? አዎ፣ ደስ የሚል ጊዜ ነበር የነበረን። ሁል ጊዜ በማካፈል ደስተኛ ነኝ። ከቤተሰቦች ጋር የቻልኩትን ያህል፣ ምክንያቱም እኔ ከእርሱ ጋር ስለሆንኩ። እናም እኔ በየቀኑ እየታገልኩ ነው። ታውቃለህ፣ እኛ ከካሜራ ውጪ ሆነን ነበር እያወራን የነበረው። በስብሰባው ልጆቼን ማንሳት ነበረብኝ። እንዲሁ ብዬ ለመናገር፣ ሰላም እማዬ በስብሰባ ውስጥ ትሆናለች። ወደ ውስጥ አትግባ። እኔ ከእናንተ ጋር ተመሳሳይ አይነት ህይወት እኖራለሁ። ይህ ምናባዊ ዓለም፣ virtual ስራ፣ ኑሮ እና የትምህርት ቤት እና ቤት። ስለዚህ ለቤተሰቦች የምችለውን ያህል ማድረግ ከቻልኩ ያንን በማድረግ ሁልጊዜ ክብር ይሰማኛል። እናም ሰዎች አንዳንድ ነገሮችን ወስደዋል ብዬ ተስፋ አደርጋለሁ። እና ሁልጊዜ እኛን ለማግኘት ነፃነት ይሰማዎት። በኢሜይልና አንዳንድ ጥያቄዎችን መመለስና አንዳንድ ድጋፍ ለመስጠት ለቤተሰቦቹ እችል ዘንድ። በትክክል። እና ሁላችንም ከክርስቲያን ጋር ለመገናኘት የምትፈልጉ ፌስቡክ እና የድሮ ጣቢያዋ እንዲሁም በውይይት ጽሁፍ ውስጥ አሉ። እነዚያን ሁለት ጊዜ አገናኝቼላችኋለሁ። ግን www.sdautismhelp.com ን መጎብኘት ይችላሉ። እንዲሁም ፌስቡክ ላይ SDAUTISMHELP ን መከተል ይችላሉ። እና በእርግጥ እኛ የተወሰኑ ልጥፎችን አጋርተናል። በፌስቡካችን በኩል ወደ ገጹ ያገናኛል። እና እንደተለመደው በ48 ሰዓታት ውስጥ ማናቸውም የእጅ ጽሁፎች ይኖረናል። እና በእርግጥ የዚህ webinar ምላሽ በእኛ ዩቲዩብ እንዲሁም በድሮ ጣቢያችን ላይ ይገኛል። እና በ abetterlifetogether.org/resources በኩል ወደዚያ መድረስ ይችላሉ። በድጋሚ አመሰግናለሁ። ዛሬ ከኛ ጋር ላሉት ሁሉ አመሰግናለሁ። እናም ሁላችሁ በሚቀጥለው ሮብ በ10 ሰዓት AM ጠዋት እንገናኛለን። በድጋሚ አመሰግናለሁ።